በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። አባቶች ካህናት፣ መምህራነ ወንጌል፣ ወንድሞች፣ የእግዚአብሔር ቤተሰቦች በአምላካችን በልዑል እግዚአብሔር ስም እንደምንሰነበታችሁ። አሜን። የጌታችን የመድኃኒታችን የኢየሱስ ክርስቶስን ሕማመ መስቀል ለምናስብበት ከመከራው ጋር መሳተፍን ለምንረዳበት ሰሞን ስላደረሰን የሕያው እግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን። ሕያው እግዚአብሔር ልዩ ሶስትም የሆነ አምላካችን በመካከላችን እንዲገኝ ትምህርታችንን እንዲገልጥልን ጸጋውን፣ ረድኤቱን፣ በረከቱን እንዲሰጠን ቅዱስ ፍቃዱ ይሁንልን። አሜን። ባለፈው ሳምንት ትምህርታችን ካቆምንበት በመቀጠል በዚህ ሰሞን የሚደረጉ አንዳንድ ጉዳዮችን አብረን በመዳሰስ ስለምንጓዝ ዛሬ እንግዲህ እንደ እግዚአብሔር ፍቃድ ቀጥታ ካቆምንበት ከቁጥር 28 በመነሳት ትምህርታችንን እንቀጥላለን። የእግዚአብሔር ቸርነት የቅዱሳን ሁሉ ጸሎታቸው ከሁላችንም ጋር ትሁን፣ አሜን። እናንተም የክርስቶስ አካል ናችሁ፣ እያንዳንዳችሁም ብልቶች ናችሁ። እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሦስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስን ስጦታ፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል ይላል ቅዱስ ጳውሎስ። የትምህርታችን መነሻ የሚሆነው ክፍል ይሄ ነው። ይህ ክፍላችን ወይም የዛሬው ትምህርታችን ማጠቃለል የሚገባው እንደኛ የጊዜ ሰሌዳ ሶስት ዋና ዋና ነገሮች ላይ ነው። ይህን እንደ መግቢያ ያነበብነውን እንደ መነሻ አድርገን እንነሳና አንደኛ እዚሁ ምዕራፍ 12 ከቁጥር 27 እስከ ቁጥር 31 ያለው አሁን ያነበብነው ክፍል ነው። ሁለተኛ ምዕራፍ 13 ከቁጥር 1 እስከ ቁጥር 13 ያለው ስለ ፍቅር የተሰጠው ትምህርት ነው። ሶስተኛ ምዕራፍ 14 ከቁጥር 26 እስከ ቁጥር 40 ያለው ክፍል ስለ ስርዓት የተሰጠ ትምህርት ነው። እነኚህ ሶስቱ ክፍሎች በዋናነት የዚህ ሳምንት የረቡዕ ትምህርታችን ሊሸፍናቸው ሊያያቸው የሚገባ ክፍሎች ናቸው። የእግዚአብሔር ቸርነትና ጸጋ ቅዱስ ፍቃዱ ሆኖ ይህን እንድናጠቃልል ይርዳን። በዚህ በመጀመሪያ ባነበብኩላችሁ ክፍል ውስጥ ሐዋርያው ቅዱስ ጳውሎስ የሚነግረን ክርስቲያኖች ሁሉ የክርስቶስ አካላት ሲሆኑ ባላቸው ስጦታ እንዴት ማገልገል መሳተፍ እንደሚገባቸው ያስተማረበት ክፍል ነው። ይህ ክፍል በዚህ ክፍል ውስጥ የተነሱት ነጥቦች አንደኛ የጸጋ ስጦታዎችን በደረጃ ገልጿቸዋል። ሐዋርያው በደረጃ አስቀምጧቸዋል። በደረጃ ሲገልጣቸው እንዴት ነው የገለጣቸው? አንደኛ፣ ሁለተኛ፣ ሶስተኛ፣ ቀጥሎ ቀጥሎ በማለት ነው የገለጣቸው። መንፈሳዊ ስጦታዎች ሁሉም ለቤተ ክርስቲያን ጥቅም የሚሰጡ ናቸው። ከፍ ያሉ ስጦታዎች ደግሞ አሉ። እነኚህን ከፍ ያሉትን ስጦታዎች ቅዱስ ጳውሎስ በዋናነት 1፣ 2፣ 3 ብሎ ገልጧቸዋል። በተለያየ ውድድር ላይ ተሳትፈው በመሳተፋቸው ብቻ የሚሸለሙ ሰዎች ይኖራሉ። ከፍ ያለ ማዕረግ ግን ሲሰጥ የሚሰጠው ከ1 እስከ 3 ላሉት ነው አይደለም? ልክ ቅዱስ ጳውሎስም የጸጋ ስጦታዎች እንደዚሁ ከፍ አድርጎ ነው 1፣ 2፣ 3 ብሎ ከጠቀሰ በኋላ ሌሎቹን ያነሳቸው። አንደኛ የጠቀሰው ሐዋርያነትን ነው።
ሐዋርያነት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ሲመላለስ መጀመሪያ የጠራቸው የሰጠው ስያሜ 12ን ሐዋርያት አደረገ ይለናል። በማቴዎስ ወንጌል ምዕራፍ 10 ስናነበው 12ቱን ሐዋርያት ደግሞ በፊት ከነበራቸው ስም በተጨማሪ ለአንዳንዶቹ ሌላ ስም ሰጣቸው። እነዚህን 12ቱን ሐዋርያት ሄደው እንዲያስተምሩ አዘዛቸው። አሁንም እነዚህን 12ቱን ሐዋርያት በጴጥሮስ መሪነት አለት ነህ፣ በአንተ አለትነት ላይ ቤተ ክርስቲያን እሰራታለሁ፣ በምድር የምታስረው በሰማይ የታሰረ፣ በምድር የምትፈታው በሰማይ የተፈታ ይሆናል። ይህ የሐዋርያነት የአዲስ ኪዳን የክህነት ስልጣን። ይህን የክህነት ስልጣን ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 1 ከቁጥር 1 እስከ ቁጥር 5 ስናነብ ሐዋርያነትን ተቀበልን ብሎ ይገልጠዋል። ሐዋርያነትን ተቀበልን። የሐዋርያነት ስልጣን የክህነት ስልጣን ነው። የአዲስ ኪዳን የክህነት ስልጣን ነው። የማሰር የመፍታት ስልጣን። ጌታችን ኢየሱስ ክርስቶስ ከተነሳ በኋላ ሊያርግ ሲል ደቀ መዛሙርቱን ሰብስቦ በዮሐንስ ወንጌል ላይ ምዕራፍ 20 ላይ ተጽፎ እንደምናገኘው እፍ አለባቸው። እፍም ካለባቸው በኋላ ይቅር የምትሉት ኃጢአቱ ይቅር ተብሎለታል፣ የያዛችሁበት ኃጢአቱ ተይዞበታል አላቸው ይላል። አንዳንድ ሰዎች ለራሳቸው እንኳን እንዴት እንደተረዱት በጣም ግልጽ ባልሆነ መንገድ ይሄንን ክፍል የሰውን በደል ይቅር ከማለት ጋር ያገናኙታል። በክርስትና ውስጥ ግን የሰውን በደል ይቅር አለማለት ይቻላል እንዴ? የበደለንን ይቅር አለማለት እንችላለን እንዴ? ሁላችሁ መልሱልኝ። አይቻልም፣ አይቻልም። የዓለም ሁሉ መድኃኒት ኢየሱስ ክርስቶስ ያን ሁሉ ክፉ ያደረጉትን ሰዎች የሚያደርጉትን አያውቁምና ይቅር በላቸው ብሎ ነው እስከ መጨረሻው ቅጣት ድረስ ያሳየው። ይቅር ማለት ሁሌ የሚደረግ ነገር ነው፣ መቆሚያ የለውም። ስለዚህ የበደሉንን ይቅር ስለማለትና ስላለማለት አይደለም ጌታ የተናገረው። የያዛችሁበት ተይዟል ሲል በድሏችሁ ይቅር ያላላችሁት ሰው ይቅር አይባልም፣ ይቅር ያላችሁት ሰው ይቅር ይባላል ማለት አይደለም። አንድ ሰው ኃጢአት ሰርቶ ክፉ ነገር አድርጎ ብትገዝቱት ብታስሩት ይገዘታል፣ ይታሰራል። የእናንተ ስልጣን ከፍ ያለች ናት። ይቅር ብትሉት ፈትቻለሁ ብትሉት ይፈታል፣ ነፃ ይሆናል ማለት ነው። ስለ ሐዋርያነት ክህነት ነው የተናገረው። የሐዋርያነት ክህነት በክህነት ማዕረግ ውስጥ ከፍ ያለችዋ ማዕረግ ናት። የጵጵስና ማዕረግ ናት። አንድ ዲያቆን የዲቁና ታችኛው ማዕረግ ላይ ነው ያለው። ተነስቶ አንዱን ቄስ ወይም መሰሉን ዲያቆን አስሬያለሁ ማለት አይችልም። ካህኑ ዲያቆኑን ማለት ይችላል፣ ጳጳሱን ግን ማለት አይችልም። ጵጵስና ከፍ ያለው ማዕረግ ነው። ሐዋርያነት የሚለው ቅዱስ ጳውሎስ ይሄንን የክህነት ስጦታ ነው። ስለዚህ አንደኛ ሐዋርያትን እግዚአብሔር በቤተ ክርስቲያን አደረገ ማለት ይሄ ማለት ነው። ሁለተኛ ነቢያትን አደረገ ነው የሚለን። ነቢይነት በሐዲስ ኪዳን ለተለያዩ ሰዎች የሚሰጥ ስጦታ ነው። ነቢይነት የተሰጣቸው ሰዎች በሐዲስ ኪዳን ላይ እናነባለን። ለምሳሌ ከዲያቆናት አንዱ የነበረው ፊልጶስ የሐዋርያት ሥራ ምዕራፍ 21 ከቁጥር 8 እስከ 10 ስታነቡ በቂሳርያ ነበር ይላል። ቅዱስ ጳውሎስና ከጳውሎስ ጋር የነበሩት ሌሎችም አባቶች ወንድሞች ወደ ቂሳርያ ሲገቡ በፊልጶስ ቤት አረፍን። ለእርሱም አራት ትንቢት የሚናገሩ ደናግላን ልጆች ነበሩት ይላል። ሀብተ ትንቢት የተሰጣቸው ነበሩ። ከሐዋርያት ሴቶች የሉም፣ ከነቢያት ግን ሴቶች ነበሩ። ይህ አስቀድሞ በትንቢት ተነግሯል። ነቢይት ዲቦራን እናገኛታለን። በትንቢተ ኢዮኤል ምዕራፍ 2 ላይ ስናነብ ሴቶች ወንዶች ልጆቼ፣ ወጣቶችም ልጆችም ሽማግሌዎችም ትንቢትን ይናገራሉ፣ ሕልም ያልማሉ፣ ራእይ ያያሉ ተብሎ ተነግሮ ነበር። በራእይ በሕልም ትንቢት የመናገር ተሰጥኦ ለሴቶችም ለወንዶችም ተሰጥቶ። እዚህ አሁን የሰጠኋችሁ የሐዋርያት ሥራ ምዕራፍ 21 ላይ ስታነቡ ወረድ ብላችሁ ቁጥር 10 ላይ አጋቦስ የተባለ ነቢይ ታገኛላችሁ። ይህ ነቢይ ይለናል በአዲስ ኪዳን ውስጥ ለብዙ ነገሮች ትንቢት ተናግሯል። በአዲስ ኪዳን የነበሩት ነቢያት ቤተ ክርስቲያንን ቀድመው ያስጠነቅቋት ነበር። በአገር ላይ ሊመጣ ያለውን ነገር እየተናገሩ ቤተ ክርስቲያን ለጸሎት እንድትዘጋጅ፣ ክርስቲያኖች ደግሞ ወደ ሌላ ቦታ መሄድ ካለባቸው እንዲሄዱ፣ መከራውን በጸጋ መቀበል ካለባቸው እንዲቀበሉ እግዚአብሔር ሀብተ ትንቢትን እየሰጠ ቤተ ክርስቲያንን ሊመራ ቀድሞ ያስጠነቅቅ እንደነበረ እናውቃለን። ይህ አሁን አጋቦስ የተባለው ትንቢት የተሰጠው ነው። ረሃብ እንዲመጣ ሁሉ ከተናገሩት ጋር አብሮ ተናግሯል። አሁን ደግሞ እዚህ ጋር ስለ ጳውሎስ ሲናገር እንመለከታለን። ምን አለው ይለናል? የጳውሎስን መታጠቂያ ወሰደና ከወገቡ ላይ እግዚአብሔር የዚህ መታጠቂያ ባለቤት የሆነውን ሰው እንዲህ ያለ እስራት ይጠብቀዋል ብሎ የራሱን እጁን አሰረ ብሎ ለጳውሎስ ትንቢት ተናገረለት ይላል። ስለዚህ ሀብተ ትንቢት የሚሰጣቸው ነበሩ። ሀብተ ትንቢት በቤተ ክርስቲያን በዘመናት ሁሉ ውስጥ ነበረ። በዮርዳኖስ ወንዝ አልፎ አንድ ትልቅ ገዳም እንደነበረ የቤተ ክርስቲያን ታሪክ ይነግረናል። በዚህ ገዳም ላይ ትላልቅ አባቶች ነበሩ። በተለይ ጾመ ሁዳዴን በተለየ ሁኔታ የሚያከብሩ። ለእነዚህ ለትላልቆቹ አባቶች እግዚአብሔር መልእክት ያስተላልፍላቸው ነበረ። ትንቢት ይነግራቸው ነበር። መጻእያትን ይነግራቸው የነበረው ግን ማርያም ግብፃዊት በተባለች ቅድስት እናት አማካኝነት ነበር። እግዚአብሔር በአንድም በሌላም መንገድ ትንቢትን ይናገራል። በዘመናችንም ሀብተ ትንቢት የተሰጣቸው ሰዎች ይኖራሉ። በራእይ በሕልም የሚገለጥላቸው፣ እግዚአብሔር ፊት ለፊት የሚያናግራቸው፣ እንድንዘጋጅ የሚመክረን፣ እግዚአብሔር የነገረንን ይዘን ስንሄድ አንዳንድ ጊዜ ሰዎች ላይገባቸው ይችላል። ምን እየተደረገ እንዳለ ላያውቁም ይችላሉ። ለምን ሊሉም ይችላሉ። ግን መደረግ አለበት። ጌታችን ኢየሱስ ክርስቶስ ስለ ኢየሩሳሌም ትንቢት ተናግሮ ነበር። የሆሳዕናን ምንባብ ስታስታውሱ ከሆነ ወደ ኢየሩሳሌምም ሲወጣ ኢየሩሳሌምን ተራራው ላይ ሆኖ አይቷት አለቀሰላት ይላል። ኢየሩሳሌም ኢየሩሳሌም ሆይ ወደ አንቺ የተላኩትን ነቢያትን የምትገይ፣ ዶሮ ጫጩቶቿን እንደምትሰበስብ ብዙ ጊዜ ልሰበስብሽ ወደድኩ ፈለግኩ፣ አንቺም አልወደድሽም፣ የመጎብኘትሽን ወራት አላወቅሽምና አላት። እንዲህ ካላት በኋላ ትንቢት ተናገረባት። ጠላቶችሽ ቅጥር ይቀጥሩብሻል፣ በዚህ ድንጋይ በድንጋይ ላይ ሳይቀር ያቃጥሉሻል ብሎ ስለ ኢየሩሳሌም አለቀሰላት ይላል።
እንዲህ አይነት ነገር ሊመጣ ሲል በሀገር እግዚአብሔር ለነቢያት ትንቢቱን ይገልጻል። አንዳንዶቹ የነቢያትን ትንቢት ይሰማሉ፣ ሌሎቹ የነቢያትን ትንቢት አይሰሙም። በእግዚአብሔር የተነገረው ትንቢት ግን ከመፈጸም አይቀርም አይቀርም። እግዚአብሔር አስተውለን እንድንሰማ አእምሮንና መንፈሳዊ ብርታትን ይስጠን። ጌታ ልክ እንደተናገረው ኢየሩሳሌም ብዙ ጊዜ እነኚህ ቀናተኞች በሚባሉና ነፃ አውጪዎች ነን የሚባሉ ከሮም መንግስት ጋር ጦር ሰብቀው ሁሉ እየተጣሉ ብዙ ጊዜ እየተሸነፉም አንዳንዴም እያሸነፉም ይኖሩ ነበረ። ከክርስቶስ ዕርገትም በኋላ 70 ዓመተ ምህረት ሲሆን ጌታ የተናገረው ትንቢት ሊፈጸም እንደደረሰ ቤተክርስቲያን አወቀች። በምን አወቀች? በነቢያቱ፣ ቤተክርስቲያን ውስጥ በነበሩት ነቢያት። ያ ክርስቶስ የተናገረው ትንቢት የሚፈጸመው አሁን ነው ብለዋል አሉ። ክርስቲያኖች ከኢየሩሳሌም ወጡ። ለምን? የሚፈጸም ትንቢት ነው። ልክ እንደ ሎጥ ራሳቸውን ማዳን ብቻ ነው የነበረባቸው። ስለዚህ ትተዋት ምን አደረጉ ይለናል? ወጡ ያለ። ይህ ትንቢት ቤተ ክርስቲያንን እንዴት እንደሚጠቅም እንዴት እንደሚመራ ነው የሚያሳየው። ሌሎቹም በአዲስ ኪዳን በኋላም በቤተ ክርስቲያን ታሪክ ሀብተ ትንቢት ተሰጥቷቸው ትንቢት የተናገሩ በርካታ ቅዱሳንን እናገኛለን። በሰማዕታቱ ዘመን እስከ ዘመናችን የተነገረ እናገኛለን። እንደ ትንቢተ እንደ ድርሳነ ዑራኤል መጽሐፍ ላይ የመሳሰሉት የቅዱሳኑን ትንቢት እናገኘዋለን። ስለ ሀገርም ስለ ቤተ ክርስቲያን ስለ ሌላውም የተነገረው ሀብተ ትንቢት የተሰጣቸው ሰዎች የግድ እነሱ ባሉበት ዘመን ብቻ የሚናገሩ አይደሉም። ለምሳሌ ራእየ ዮሐንስን ስናነበው ዮሐንስ በመጀመሪያው ክፍለ ዘመን መጨረሻ ላይ ነው አይደለም የነበረው፣ ግን ለቀጣዮቹ ክርስቶስ እስኪመጣ ድረስ ስላለው ለቤተ ክርስቲያን የተነገራት መልእክት ነው። ስለዚህ ነው ዮሐንስ በራእዩ ላይ እግዚአብሔር ሊመጣ ያለውን ሊያሳውቅ ስለወደደ የቤተ ክርስቲያን ራስ ክርስቶስ ይህንን መልእክት አስተላለፈ ይላል። ትንቢት መጻእያትን አውቀው ሰዎች እንዲዘጋጁ የሚነገራቸው ነው። ይህ ነቢያት ብሎ ቅዱስ ጳውሎስ የገለጠውን የሚያመለክታል። ነቢያት ሐሰተኞችም አሉ፣ እውነተኞችም አሉ። የሐሰተኛና የእውነተኛ ነቢይ ዋናው መለያ ምንድን ነው ከተባለ አንደኛ ሃይማኖቱ ነው። ክርስቶስን ምን ብሎ ያምናል? በአንደኛ ዮሐንስ ምዕራፍ 4 ከቁጥር 1 እስከ ቁጥር 5 እንደተገለጠልን ክርስቶስ በሥጋ እንደመጣ የሚታመን መንፈስ፣ የሚታመን የትንቢት መንፈስም ጭምር እውነተኛ ነው። ክርስቶስ በሥጋ እንደመጣ ማይታመን ግን ሐሰተኛ ነው። ስለዚህ ማንም ነቢይ ተብሎ ቢጠቀስ የነቢይነቱ ሚዛን በክርስቶስ ላይ ያለው እምነት ምንድን ነው የሚለው ነው ማለት ነው። ክርስቶስ በሥጋ መገለጡን፣ መውረዱን፣ መወለዱን፣ ዓለምን ማዳኑን፣ ጌታ መሆኑን፣ መድኃኒት መሆኑን፣ ቤዛ መሆኑን፣ አምላክ መሆኑን ካላመነ ይህ ከእግዚአብሔር የሆነ ትንቢትና ነቢይ አይደለም። ስለዚህ ነቢያት ተብሎ ተጠቅሷል። ሶስተኛ ያደረጋቸው ቅዱስ ጳውሎስ መምህራንን ነው። መምህርነት ከፍ ያለ ስጦታ ነው። ጌታ በዚህ ምድር ላይ ምን ሆኖ የተገለጠው? ሊቀ ካህን ነበር? ንጉሥ ነበር? በዚህ ምድር ላይ ሲመላለስ እንደ መምህር ነው አይደለም የተገለጠው? እየተዘዋወረ እያስተማረ ነው። መምህርነት የተከበረ ከፍ ያለ ስጦታ ነው። ከእግዚአብሔር የሚገኝ ታላቅ ስጦታ ነው። ሰው ስለፈለገ ብቻ የሚያመጣው አይደለም። ሶስተኛ መምህራንን አደረገ አለ ግን ቅዱስ ጳውሎስ።
ከነቢያት አስከተለው። ከትንቢት ቀጥሎ ሶስተኛ አደረገው። ከሐዋርያነት ቀጥሎ ሶስተኛ አደረገው። ዮሐንስ አፈወርቅ ለምን ብሎ ይጠይቃል። ለምን ሶስተኛ አደረገው ይላል። ለምን ሶስተኛ እንዳደረገው ሲናገር ነቢያት ተብለው ትንቢት የሚናገሩ የእግዚአብሔርን ትንቢት ስለሆነ ያችን ወቅት የሚያስተላልፉት እዛው ላይ ያበቃል። መምህራን ተብለው ግን አንዳንዴ እያስተማሩ የእግዚአብሔርን ሳይሆን የራሳቸውንም ጭምር ይናገራሉ ይላል። ስለዚህ ሶስተኛ ያደረገው ብሎ ያስቀምጥልናል። እውነት ነው ክርስቲያኖች፣ በመምህርነት ከፍ ብሎ ገኖ የሚታይን ሁሉ እንደ ፍጹም አድርገን ከቆጠርነው ስህተት ነው። አንዳንዴ የራሱንም የሚናገር አስተማሪ አለ። እንዲህ አይነት ነገር ሊኖር ስለሚችል መምህራንን ለይቶ ትምህርታቸውን መቀበል እጅግ በጣም ጠቃሚ አስፈላጊም ነው። ይህንን ማድረግ ባለመቻላቸው ብዙ ሰዎች ራሳቸውን በብዙ መንገድ ይፈትኑታል። እስኪ ትምህርትን አጥርተው የተቀበሉ ሰዎችን ከመጽሐፍ ቅዱስ እናንሳና እንይ። የሐዋርያት ሥራ ምዕራፍ 17 ቁጥር 15ን ተመልከቱ። የሐዋርያት ሥራ ምዕራፍ 17 ከቁጥር 1 ጀምረን ስንመለከት እነ ቅዱስ ጳውሎስ ወደ ተሰሎንቄ እንደመጡ ይነግረናል። በተሰሎንቄ አስተማሩ። በዛ ያሉት ሰዎች በጣም ልበደንዳኖች ሆነው የእነ ቅዱስ ጳውሎስን ትምህርት አልተቀበሏቸውም። ብዙም መከራ አነሱባቸው። በዚህ ምክንያት በሌሊት ወደ ቤሪያ ሄዱ። ደቀ መዛሙርት ወንድሞች ጳውሎስንና ሲላስን በሌሊት ወደ ቤሪያ ሰደዷቸው። በደረሱም ጊዜ ወደ አይሁድ ምኩራብ ገቡ። እነዚህም በተሰሎንቄ ከሚኖሩት ይልቅ ልበ ሰፊዎች ነበሩና ይላል። በደንብ እየሰማን ነው። ምን ነበሩ ይለናል? ልበ ሰፊዎች ነበሩና ቁጥር 10 ጀምሬ ነው አንድ ያነበብኩላችሁ ያለሁት። ነገሩ እንደዚህ ሆነን ብለው ዕለት ዕለት መጻሕፍትን እየመረመሩ ቃሉን በሙሉ ፍቃድ ተቀበሉ ይላል። ትላልቆቹ መምህራን ጳውሎስና ሲላስ ናቸው የመጡት። የጳውሎስና የሲላስን ትምህርት ግን ለመቀበል በምን መረመሩት ይለናል? በመጽሐፉ። ነገሩ እንዲህ ሆነን ብለው መጻሕፍትን እየመረመሩ ተቀበሉ። ከቅዱሳት መጻሕፍት ከታላቁ መጽሐፍ ከመጽሐፍ ጋር የሚስማማ አንድ የሆነ ትምህርት ሲያስተምር ሰው መቀበል፣ ከቅዱሳት መጻሕፍት ከታላቁ መጽሐፍ አስራው ብላ ቤተ ክርስቲያን ከምትገልጻቸው ስሮች ከምትላቸው ስር ተብሎ ከሚጠቀሰው ከመጽሐፍ ቅዱስ ትምህርት ጋር የማይስማማ ሲሆን ደግሞ አለመቀበል፣ ምንም መምህር ቢባል። ምክንያቱም ቅዱስ ዮሐንስ አፈወርቅ እንደነገረን አንዳንዶች መምህራን ከራሳቸው፣ ሌሎቹ መምህራን በፍርሃት ከሌላ ሐሳብ ትምህርት ወስደው፣ ሌሎቹ ነገርን ይመርልኝ ብለው ከሌላ ከማያስፈልግ ቦታ እየቃረሙ ያስተምራሉ። ነገሩ እንዲህ የሆነን ብሎ በመጽሐፉ ዳኝቶ መርምሮ መቀበል ግን ይገባል። አሁን ተምረን እንሄዳለን አይደለም? በደንብ አድርገን በቅዱሳት መጻሕፍት እየተጠቀሰ የሚሰጠንን ትምህርት ማስታወሻ መያዝ አለብን። ማመንና መቀበል አለብን። ገብተን ደግሞ አመሳክረን በሙሉ ልባችን ተቀብለን ወደ ተግባር መግባት አለብን። ታመሳክራላችሁ? ተምራችሁ ከሄዳችሁ በኋላ እናመሳክራለን። መጽሐፉ ላይ የሚለው ይሄ ይሄ ተብሎ ጥቅስ ሰጥቶናል፣ እንዴት ነው ብለን እንመረምራለን። ያን ማድረግ ግን ይገባል። ያን ማድረግ ይገባናል። ለሁላችንም ይህ ምክር ነው። ትላልቆች መምህራን የሚል ስያሜ ይዘው የስህተት ትምህርት ያስተማሩ ሰዎች በቤተ ክርስቲያን ታሪክ እናገኛቸዋለን። የወደቁ ሰዎች እናገኛቸዋለን። ትላልቆች ወድቀዋል፣ ተሰናክለዋል። በመንፈሳዊነት ጀምረው በስጋዊነት የጨረሱ አሉ። ስለ ሰማይ ጀምረው ስለ ምድሩ የገቡ አሉ።
ስለዚህ በመጽሐፍ ቅዱስ መመርመር፣ በመጻሕፍት እየመረመሩ እንደተቀበሉት እንደ ቤሪያ ሰዎች መሆን ይገባሉ። ስለዚህ መምህራንን ሶስተኛ ያደረጋቸው ነው። እንዲያውም ዮሐንስ ማነው አባታችን ያዕቆብ በምዕራፍ 3 ቁጥር 1 ላይ ከእናንተ ብዙዎች መምህራን አይሁኑ ይላል። ለምን የሚለውን ሲመልስ የባሰውን ፍርድ እንድንቀበል ታውቃላችሁና ይላል። አስተማሪነት ከፍ ያለ ስጦታ ብቻም ሳይሆን ታላቅ ስጦታም ብቻም ሳይሆን ታላቅ ኃላፊነትም ነው። ይጠየቃል። ተመጋቢ አይደለም መጋቢ ነው። በትክክል ካልመገበ፣ በእውነት ካላዳረሰ፣ ለቃሉ ብቻ ካላደላ፣ ለእግዚአብሔር እውነት ካልቆመ ሌላው የሚቀበለውን ፍርድ አይነት አይደለም የሚቀበለው። የባሰውን ፍርድ እንድንቀበል ታውቃላችሁ። ስለዚህ ነው ቅዱስ ጳውሎስ ግድ ወድቆብኛል የሚለው። ታላቅ ኃላፊነት ታላቅ ሸክምም ነው። ከእግዚአብሔር በተሰጠ ኃላፊነት በአግባቡ ሊፈጸም የሚገባ ነው መምህርነት። ሌላው ከመምህራን ቀጥሎ የሚያነሳቸው ተአምራትን መስራት፣ መፈወስ፣ በልሳኖች መናገር፣ የተነገረውን መተርጎም ብሎ ነው። እነኚህ ሶስቱን ካስቀመጣቸው በኋላ እነኚህን በሙሉ ሀብቶች ቀጥሎ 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 ብሎ ነው የሚያስቀምጠው። በቀጣይነት ቁጥር 29 እና ቁጥር 30 ላይ ቅዱስ ጳውሎስ አንድ ማስተዋል ያለብንን ነጥብ ያነሳል። ምንድን ነው ያ ነጥብ ስንል ሁሉ ሐዋርያት ናቸውን? ሁሉስ ነቢያት ናቸውን? ሁሉስ አስተማሪዎች ናቸውን? ሁሉስ ተአምራትን ይሰራሉን? ሁሉስ የመፈወስ ስጦታ አላቸውን? ሁሉስ በልሳኖች ይናገራሉን? ሁሉስ ይተረጉማሉን? ብሎ ያስቀምጥልናል። ተመልከቱ ክርስቲያኖች፣ ሁሉም ካህን አይደለም፣ ሁሉም ሐዋርያ አይደለም፣ ሁሉም ጳጳስ አይደለም፣ ሁሉም መምህር፣ ሁሉም ነቢይ አይደለም። እግዚአብሔር የተለያዩ ስጦታዎችን ምን አድርጓል? ሰጥቷል። በዘመናት ሂደት የሚበስል ትምህርት ያላቸው ገና ሂደት ውስጥ ያሉ ሰዎች እንደሚያነሱት ጥያቄ እንዳይመስለን እጅግ የምንወዳቸው ወንድሞቻችን እናቶቻችን ናቸው። እግዚአብሔር የእውነትን የወንጌልን እውቀት አሁንም እንዲገልጥላቸው ቤተክርስቲያን ትለምንላቸዋለች። ግን እያንዳንዱ ካህን እንደሆነ የሚሰማዋል። ግን ሁሉም ካህን አይደለም። ሐዋርያው ቅዱስ ጴጥሮስ ያለውን ይዘው ነው ይህን የሚናገሩት አንዳንድ ሰዎች። እሱን እኔና ይህንን ክፍል ወደ መጠቅለል እንመጣለን። አንደኛ ጴጥሮስ ምዕራፍ 2 ቁጥር 5 ላይ የምትል አንዲት የቅዱስ ጴጥሮስ ትምህርት አለች፣ ከፍ ያለች ትምህርት። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። በዓለም ተበትነው ላሉ አብያተ ክርስቲያናት በላከው መልእክት ነው ይህን የሚለው ቅዱስ ጴጥሮስ። ስለዚህ እነኚህ ወንድሞቻችንና እህቶቻችን ምን ይላሉ? ቅዱሳን ካህናት ትሆኑ ዘንድ መንፈሳዊ ቤት ለመሆን ተሰሩ ያለው ለሁሉም ስለሆነ ሁላችንም ካህናት ነን ብለው የሚያምኑ ሰዎች አሉ። ግን ቅዱስ ጴጥሮስ ወረድ ብሎ ቁጥር 9 ላይ ይህንኑ ነገር የበለጠ አብራርቶ ያስተምረዋል። የቅዱስ ጴጥሮስ የቁጥር 9 ሐሳብ ነው። ቁጥር 5 የበለጠ ግልጽ የሚያደርግልን የእኛም በዚህ ጉዳይ ላይ ለሚነሱ መልሶች ይሄ ነው መልሳችን። እናንተ ግን ይላል ይወርድና ቁጥር 9 ላይ እዛው ምዕራፍ ላይ ቁጥር 9 ላይ ከጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትናገሩ የተመረጠ ትውልድ። አንድ የተመረጠ ምን ትውልድ፣ የተመረጠች ቤተክርስቲያን ናት። ቤተክርስቲያን ውስጥ ያለው ሁሉ ምን ይባላሉ? ሕሩያን ጽዋን፣ የተጠሩ የተመረጡ ይባላሉ። እንዲህ ካለ በኋላ የንጉሥ ካህናት ከተመረጡት ሕዝብ መካከል የንጉሥ የክርስቶስ ካህናት አሉ። የንጉሥ ካህናት ያላቸው ከሌዋውያን ካህናት ሲለያቸው ነው። የአዲስ ኪዳን የክርስቶስ አገልግሎትን የምትፈጽሙ ካህናት ማለት ነው። ንጉሥ ማለት ክርስቶስ ማለት ነው። ንጉሥ ማለት ክርስቶስ ማለት ነው። ይቀጥልና ቅዱስ ሕዝብ ይላል። ካህናቱን ለያቸውና የተቀረው ግን ምን አለው? ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ስለዚህ ለይተን ነው የምናየው። ለሐዋርያነት የተጠሩና የተሰጣቸው አሉ። ሁሉም ግን ሐዋርያት ናቸው አይደለም ጳውሎስ የሚለው? አይደሉም። ሁሉም ነቢያት ናቸው? አይደሉም። ሁሉም አስተማሪዎች ናቸው? አይደሉም። ለአንዳንዶቹ ግን የተለያዩ ስጦታዎች አብረው ሊሰጧቸው ይችላል። ጳውሎስ ሐዋርያ ነው፣ መምህር ነው፣ ይፈውሳል፣ ኃይል ያደርጋል፣ በልሳንም ይናገራል። እንዲህ ያለ ስጦታ ከትላልቆቹ ስጦታዎች ጋር አብረው ሊሰጡ ይችላል። ይህንን ነው ቅዱስ ጳውሎስ እያብራራልን ያለው። ስለዚህ ቤተ ክርስቲያን እንደዚህ ናት። ብዙ ተሰጥኦ ያሏቸው ሰዎች የሚያገለግሉባት ናት። ብዙ ተሰጥኦ ያሉባቸው ሰዎች ነው። ቀራንዮም ይህንኑ ነው የምትመስለው። ሰሙነ ሕማማትን እያሰብን ነው አይደለም? ቀራንዮ ጌታችን ኢየሱስ ክርስቶስ ስለኛ መከራ የተቀበለባት ቦታ ናት። ቀራንዮን ስናነሳ ክርስቶስ ለኛ ያደረገውን ነገር ሁሌ እናስባለን። ጌታችን ኢየሱስ ክርስቶስ ስለኛ ሲል መከራን ተቀበለ። ሰሞኑን ይሄ ነው አይደለም ሲነገረን የነበር። ኢየሱስ ክርስቶስ ስለኛ ሲል መከራን ተቀበለ። መከራን ሲቀበል ታስሯል። በቀያፋ ፊት ቆሞ በጥፊ ተመቷል። ተተፍቶበታል። ፈራጁ በፍርድ አደባባይ ቆሟል። ሲገረፍ አድሯል። ሲገረፍ ውሏል። መስቀል ተሸክሟል። ይሄን ኢሳይያስ የመገረፉ ቁስል ብሎ ይገልጠዋል። ስለኛ እነዚህን ሁሉ መከራዎች ተቀብሏል። ለአርባ አንድ እየጎደለ ጠፋብን ብለው እየቆጠሩ 6666 ጅራፍ ጀርባው ላይ አሳርፈዋል። ሰው ይህን ያህል ጅራፍ መቋቋም አይችልም። እርሱ ግን መከራን ታግሶ ተቀበለ። ይሄ መከራ በስጋው በአካሉ ብቻ የተቀበለው መከራ አይደለም። ሌሎችም መከራዎች ተቀብሏል። ስለኛ የተቀበላቸው መከራዎች መናቅ፣ መሰደብ፣ እንደ ወንጀለኛ መቆጠር፣ መከሰስ፣ በስም አጥፊዎች ያለ ግብሩ ግብር ተሰጥቶት ሲነገር አይተናል። ቤተ መቅደስን አፈርሰዋለሁ ብሏል። እኔ ንጉሥ ነኝ ብሏል የሚሉ ክሶች ነበሩ። ከምድራዊ ንጉሥ ከጲላጦስ ጋር ሊያጣሉት፣ ቤተ መቅደሱን እጅግ ከሚወደው ሕዝብ ጋር ሊያጣሉ ያላለውን ብለዋል ብለው በተሳሳተ ሁኔታ ቆርጠው ቀጥለው እየጠቀሱ ከሰውታል። መከሰሱ፣ መነቀፉ፣ መናቁ የስነ ልቦናም ጭምር መከራ ነው። ይህን ሁሉ መከራ ተቀብሎ ወጥቷል። በእርሱ ላይ የነበረው ይሄ ብቻ ግን አይደለም። የእግዚአብሔርንም ቁጣ ተሸክሞ ነው የነበረው። ኢሳይያስ እንደነገረን ቁጣውን ተሸክሟል። ይሄ ቁጣ አዳምና ሔዋን የተቆጡት ቁጣ ነው። ይሄ ቁጣ በእኛ ላይ ሁሉ የወረደ ቁጣ ነው። ያንን መዓት ጭምር ተሸክሞ ወጥቷል። እርጥብ እንጨት ብቻ ተሸክሞ አይደለም የወጣው፣ የእኛንም ኃጢአት ጭምር ነው የተሸከመው። ስለዚህ ነው ሐዋርያው ቅዱስ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ምን ይለናል መሰላችሁ? በስጋው በመስቀሉ ኃጢአታችንን ተሸከመ። በስጋም በስነ ልቦናም ያ የነፍስ የሚባለውን መከራ ሁሉ ሲቀበልልን የእኛን ኃጢአት ተሸክሞ በእኛ ላይ የወረደውን ቁጣና መዓት ሊያስታግስ ነው። ለዚህ ነው ኢሳይያስ እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። የሁሉም በደል በእርሱ ላይ ኖረ። ክርስቶስ የሁሉንም በደል ተሸክሞ በመስቀል ላይ ተወጥሮ ተሰቀለ። በዚህ ወቅት ለሁለት የተከፈሉ ሰዎች ይህንን ጉዳይ አይተዋል፣ አምነዋል፣ ስለዚህ ጉዳይ ተናግረዋል። በዚህ ጉዳይ ላይ አቋማቸውን በተግባር ገልጸዋል። አንዳንዶቹ በክፋት የተነሱ ናቸው። የካህናት አለቆች፣ ጸሐፍት፣ በአይሁድ ውስጥ የነበረው ትልቁና ከባዱ የምሁራን ቡድን የፈሪሳውያን ቡድን፣ እነዚህ በሙሉ በክርስቶስ ላይ በክፋት ተነስተው ሕዝቡን በተሳሳተ ሁኔታ ሆ ብለው ክርስቶስ ላይ እንዲነሳ ያደረጉ፣ ስቀለው ብለው እንዲጮህ ያደረጉ ናቸው። ሁለተኛዎቹ ጮኸዎች ናቸው። በስሜት የተከተሉ ናቸው። አብረው የተሳደቡ ናቸው። በየቤታቸው ሞትን እያንኳኳ የሰጣቸውን በርባንን ፍታ ብለው በየቤታቸው እያንኳኳ ፈውስ መድኃኒትና ሕይወት የሰጠውን ክርስቶስን ስቀለው ያሉ ናቸው። በተቃራኒው ክርስቶስ ይህንን የፍቅር ብርሃን በፍጹም ገለጸ። በዚህ መከራ ውስጥ ሆኖ ክርስቶስ ወዳጆቹን አልረሳም። ክርስቶስ የሰው ልጅ አልረሳም። እነማንን ያልረሳቸው? እናቱን አልረሳትም። በመስቀል ላይ ተወጥሮ ተሰቅሎ አንቺ ሴት እነሆ ልጅሽ ብሎ ለዮሐንስ አደራ ይሰጣል። መከራ ውስጥ ወዳጁ ዮሐንስን አልረሳውም። ለእናቱ ይሰጣታል። አንተ ሰው እነሆ እናትህ ብሎ ሰጠው። የሚገርማችሁ እነኚህን ወዳጆቹን ብቻ አይደለም መስቀል ላይ ሆኖ ያስታወሳቸው፣ ጠላቶቹንም ሰቃዮቹንም ይሰቀል ባዮቹንም አልረሳቸው። አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው። መከራ ውስጥ ሆነን ከመከራችን ውጭ ትዝ የሚለን ነገር አለ? የእኛ ጌታ ግን ይሄን ያደረገው አባታችን፣ መድኃኒታችን፣ መምህራችን፣ ጌታችን እርሱ አምላካችን በመስቀል ላይ ሆኖ የበደሉትን ጭምር ነው ያስበው። በዚህ ወቅት ክርስቶስ ይህን እያደረገ ከስር ይሳደባሉ። ከመስቀል በግራ ያለው የስሮቹን ስድብ ሰምቶ ይሳደባል። ቤተ ክርስቲያን ግን ሁሌ የምታስታውሳቸው ማትረሳቸው ደግሞ የተለያየ ስራ የሰሩ ሰዎችን ታገኛላችሁ። የቀሬናውን ሰው ስምዖንን ምን ትሉታላችሁ? መጽሐፍ ቅዱስ ከዛ በፊት አልገለጠም፣ ከዛ በኋላም አልገለጠልንም። መስቀሉን ግን አብሮ ምን አደረገ ይለናል? ተሸከመ። ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 2 ላይ ምን ይላል መሰላችሁ? እርሷም አካሉ ቤተ ክርስቲያን ናት፣ በአካሌ በክርስቶስ መከራ ውስጥ ስለ ቤተ ክርስቲያን እካፈላለሁ ይላል። የቤተ ክርስቲያንን የቀራንዮ መንገድ ማገዝ እንደዚህ ታላቅ ሰው ነው። ዮሐንስን ታዩታላችሁ። ከሐዋርያት ሁሉ ተለይቶ መስቀሉ ስር ላይ በፍቅር ቆሟል። ሴቶቹን እናያቸዋለን። አሁንም እነሱ በመስቀል ላይ በፍቅር ቆመዋል። ያ ወቅት በጲላጦስ የሚመራው መንግስት ክርስቶስን እንደ ወንጀለኛ የሰቀለበት ወቅት ነው። በዛ ወቅት ከክርስቶስ ጋር መቆም የሚያስፈራ ነገር ነው። ግን አልፈሩም።
አለቆችን፣ ፈሪሳውያንን ለመፍራት አካባቢ ሁኔታ ያስገድዳል። መገደል አለ፣ መናቅ አለ። ኋላ ያስከፍላሉ፣ በቀለኞች ናቸው ተባብሯል እያሉ ግን ያን ሁሉ ሳይፈሩ በመከራው ላይ ተገኝተዋል። ዮሴፍንና ኒቆዲሞስን ተመልከቷቸው። ዮሴፍ ስጋውን ከጲላጦስ ጠይቆ አውርዶ በአዲስ መቃብር ላይ ከኒቆዲሞስ ጋር በክብር የቀበረ ነው አይደለም? እሱንም እናየዋለን። የጲላጦስ ሚስትንስ ምን ትሏታላችሁ? ባሏ የአካሏ ክፋይ የሚፈራ አገረ ገዢ፣ ይሄ ሰው ንጹሕ ነው፣ በሕልሜ አይቻለሁ፣ ንጹሕ ደም እንዳታፈስ ብላ ሸንጎ ላይ ለተቀመጠው መልእክት ልካለታለች። ጲላጦስ ባይሰማ ቢያንስ እጁን እንዲታጠብ ረድተዋለች ይላሉ አንዳንዶቹ። ሊሟገት ሞክሯል ትንሽ። በመከራ ሰዓት ሰዎች ቢሰሙም ባይሰሙም ቢቀበሉትም ባይቀበሉትም መርሳት የሌለብን ነገር ከነኚህ የምንማረው ኃላፊነታችንን በአግባቡ መወጣት ነው። ሰዎች ሁሉ በሌሉበት ሰዓት እኛ በተሰጠችን ኃላፊነታችንን መወጣት፣ ማገልገል ከሆነ በማገልገል፣ መራዳት ከሆነ በመራዳት፣ ማስተማር ከሆነ በማስተማር፣ ማገዝ ከሆነ በተለያየ ጸጋ በማገዝ የቤተ ክርስቲያንን መከራ ጊዜ ማሳለፍ ከነኚህ የምንረዳው። ቀራንዮ የመላዋ ቤተ ክርስቲያን ምሳሌ ናት ያለው ለዚህ ነው። ግልጽ ነው አይደለም? ክርስቶስ ፍቅሩን በልቦናችን ያሳድርብን። እነዚህን ሰዎች ሁሉ ያስተባበረ አንድ ታላቅ ኃይል አለ። ያ ኃይል ምንድን ነው? ፍቅር። ደግሜ ልጠይቃችሁ፣ ምንድን ነው? ፍቅር። ፍጹም ፍቅር ስለነበረ ነው በዛ መሀል መጽናት የቻለው። እኛም ልክ እንደዚህ ሆነን የእውነትን ፍቅር ከተቀበል ፍቅራችን አስቸጋሪ በሚባል ጊዜ መስዋዕትነት እየከፈልን ጭምር ነው ለመንፈሳዊ ሕይወት፣ ለክርስቶስ ፍቅር፣ ለቤተ ክርስቲያን መቆም የምንችል። እግዚአብሔር እውነተኛውን ፍቅር ውስጣችን ያሳድራል። ሌላው እንግዲህ ቅዱስ ጳውሎስ ቁጥር 31 ላይ ያነሳት ነጥብ ናት። እቺ ቁጥር 31 ላይ ያነሳት ነጥብ የሚሻለውን የሚበልጠውን የጸጋ ስጦታ ምን አድርጉ ነው የሚለን? እሹ። ምን ይላል መሰላችሁ? የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞ ከሁሉ የሚበልጥ መንገድ አሳያችኋለሁ ይላል። ሰማችሁት? ቅዱስ ጳውሎስን በደንብ አድርጋችሁ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ። እንደዚሁ ፈልጉና አግኙት፣ ካገኛችሁት ያዙት አይነት አይደለም። በብርቱ ፈልጉ። ከሁሉም ስጦታዎች የሚበልጥ የጸጋ ስጦታ አለ። እሱ ምንድን ነው አለን ቅዱስ ጳውሎስ? ፍቅር ነው አለ። ፍቅር ነው። ምዕራፍ 13 ቁጥር 1 ጀምሮ ያመጣል። እውነት ነው። በብርቱ ሊፈለግ የሚገባው ነው። ታላቁ ስጦታ፣ የሚበልጠው ስጦታ፣ የሚሻለው ስጦታ ብርቱ መፈለግ ይፈልጋል። ፍቅር በመጽሐፍ ቅዱስ ምንድን ነው? አንደኛ ዮሐንስ ምዕራፍ 4 ከቁጥር 7 ጀምራችሁ አንብቡት። በዚህ ቦታ ላይ ፍቅር እግዚአብሔር ነው ይለናል። ፍቅር ማን ነው? እግዚአብሔር ነው። ይህ ማለት እግዚአብሔር ፍቅር ነው ማለት ነው። እግዚአብሔር ማን ነው ብለን ስንጠቅስ የእግዚአብሔር ባህሪያትን እንገልጣለን። ከእነኚህ መገለጫዎቹ ዋነኛው አንዱ ምንድን ነው የሚለን ፍቅር። እግዚአብሔር እጅግ አጥብቆ የወደደን እርሱ ራሱ ፍቅር ስለሆነ ነው።
ከእግዚአብሔር የሆነ ፍቅርን ያውቃል ይለናል። ከእግዚአብሔር የሆኑት በፍቅር ይኖራሉ። ኤፌሶን ምዕራፍ 2 ላይ የእግዚአብሔርን ፍቅር ታላቅ ፍቅር ብሎ ይገልጠዋል። ከወደደን ከታላቅ ፍቅሩ የተነሳ ብሎ ያስቀምጥልናል። እግዚአብሔር የወደደን እኛ በምናስበው ፍቅር መጠን አይደለም፣ በታላቅ ፍቅር ነው። በዮሐንስ ወንጌል ምዕራፍ 3 ላይ ደግሞ ስናነብ እግዚአብሔር ዓለሙን እንዲሁ ወዷልና በማለት እግዚአብሔር ዓለምን የወደደበት መውደድ ከሆነ ምክንያት የሚነሳ ሳይሆን እንዲያው እርሱ ፍቅር ከመሆኑ የተነሳ የወደደን መሆኑን ይገልጥልናል። ስለዚህ ዮሐንስ ምን አለ? እርሱ አስቀድሞ ወዶናልና እኛ ደግሞ እንወደዋለን። ፍቅርን ያየነው ከእግዚአብሔር ነው። እግዚአብሔር ከኛ የሚፈልገው ዋና ነገር ምንድን ነው ካል ፍቅር ነው። ጌታችን ኢየሱስ ክርስቶስ ማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ ከአዝሙድ ከከሙን አስራት የሚያወጡትን ፈሪሳውያንን ወቀሳቸውና ከሱ አስራትን ታወጣላችሁ፣ ነገር ግን ታማኝነትን፣ ፍርድን፣ በሕግ ያለውን ዋናንም ነገር ስለምትተው ወዮላችሁ አላቸው። በሕግ ያለ ዋና ነገር ምንድን ነው? ፍቅር ነው። ጌታችን ኢየሱስ ክርስቶስ ትላንትና ሲነበብልን እንደዋልነው ሲጠየቅ ነው አይደል ያለው። ትላንትና ጌታ የመጠየቅ ቀን ነው የትላንትናው ቀን እና ብዙዎች ጠይቀውት ነበር። ብዙ ቡድን ነው የጠየቀው። ጠየቁት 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 ጠየቁትና መጨረሻ ላይ መጨረሻ አዋቂ የሚባለውን ሰው መርጠው ወደ ክርስቶስ ላኩ። ክርስቶስን መጣና ጥያቄ ጠየቀው። ከሕግ ከኦሪት ማናቸው ይበልጣል? ለማጥመድ ነው አጠያየቁ። ጌታ ምን ብሎ መለሰለት ይላል? ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው፣ ባልንጀራህንም እንደ ራስህ አድርገህ ውደደው። እነዚህ ሁለቱን ሲያነሳ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደደው ካለ በኋላ ሁለተኛይቱም እችን የምትመስል ናት አለ። አፍቅር በማለት ውደድ በማለት የምትመስላት ናት አለና ባልንጀራህን እንደ ራስህ ውደድ፣ ሕግም ነቢያትም በእኒህ በሁለቱ ተሰቅለዋል አለ። አሁን አዋቂ ሳይሆኑ ቃላት ብቻ ለሚሰነጥቁ ሰዎች ይሄ ብዙ ትችት ይወጣበታል። ለእግዚአብሔር መንግሥት ቀርበው ለሚያዳምጡ ሰዎች ግን አይቸገሩም። ይሄ ሰው እውነት ተናግረሃል አለ ጌታ። ጌታ ለዚህ ሰው የመለሰለት መልስ በማቴዎስ በማርቆስና በሉቃስ ወንጌላት ላይ ተጽፎልናል። ይሄን ከገለጠልን በኋላ ምንድን ነው የሚለው? ከእግዚአብሔር መንግሥት የራቅህ አይደለህም አለው ጌታ ይላል። ከእግዚአብሔር መንግሥት ያራቁ ሰዎች ይሄን ይረዱታል። የራቁ ሰዎች ግን ቃላትን ከፀጉር ይልቅ ሊሰነጥቁ እየሞከሩ በረከታቸውና ሕይወታቸውን ያጣሉ። እግዚአብሔር በፍቅር እንድንኖር ይርዳል። ስለዚህ ፍቅር ሲባል እግዚአብሔርን በፍጹም ኃይል፣ ኃይል ተብሎ የተጠቀሰው ይላሉ ሊቃውንቱ በስጋህ ማለት ነው። በፍጹም ነፍስህ ነፍስ ናት። በፍጹም መንፈስ ወይም ሐሳብ ወይም ደግሞ ልብ ተብላ በተለያየ ቦታ የተጠቀሰችዋ ግን ደመ ነፍስ ናት ይላል። መንፈስ ደመ ነፍስ ተብላ በሊቃውንቱ ትተረጎማለች። ለቀድሶተ ነፍስ ስጋ ወመንፈስ የሚለው ግዕዙን ሲተረጉሙ መንፈስ የሚለውን ቃል ደመ ነፍስ ብለው ይተረጉሙታል። ይሄ ማለት በሙሉ ስሜትህ፣ በስጋ በሙሉ ኃይልህ፣ በነፍስህም በሙሉ ነፍስህ ጌታህን እግዚአብሔርን ውደደው፣ አምልከው፣ ተከተለው ማለት ነው። እግዚአብሔርን መውደድ የሚገለጠው ክርስቲያኖች በኃይላችን፣ በስሜታችን፣ በመንፈሳችን ሁሉ ያለንን ሁሉ ሰጥተን ስንከተለው ነው። እስኪ አንድ ጥያቄ ልጠይቃችሁ። አንድ ልጅና አንድ አባት አሉ። ልጅ አባቱን ሁሉ ጊዜ አባት እወድሃለሁ ይለዋል። በተቃራኒው አባትም ለልጁ እወድሃለሁ ይለዋል። ሲወጣ እወድሃለሁ ይለዋል። ሲገባ እወድሃለሁ ይለዋል። ሲያገኘው እወድሃለሁ ይለዋል። አባትህ ምን ያደርግልሃል ተብሎ ሲሳደብ ዝም ካለ ይሄ ልጅ አባቱን ይወዳል? አባቱን ሰዎች አደጋ ጣዮች መጥተው አስረውት ሲዘብቱበት ሲያይ እንዲሁ ዝም ብሎ ቢቆም መውደዱን ይገልጣል? ይሄ እያችሁ ከኛ እግዚአብሔርን የሚያርቀው እንደ ማሰር የሚያስረው የሚያስቀረው ኃጢአት አለ። የመውደዳችን መገለጫ በኃጢአት ላይ የእግዚአብሔርን ፍቅር ስናሰለጥን ነው። እግዚአብሔር እንዴት አሳዝናለሁ፣ እግዚአብሔር አይወደውም፣ የእግዚአብሔር ፍቅር ከዚህ ሁሉ ይበልጥብኛል ብለን የእግዚአብሔርን ፍቅር ከኃጢአትና ከዓለማዊ ምኞት ስናስቀድም፣ ያንን ስንክድ ወደ እግዚአብሔር ፍቅር ስንጣበቅ እግዚአብሔርን መውደዳችንን በተግባር እየገለጥን ነው። ካልሆነ ጳውሎስ እንደተናገረው ዕለት ዕለት ይሰቅሉታል እንደተባሉት ነው ምንሆነው። በስራቸው ይሰቅሉታል የተባሉ አሉ። በሐሳባቸው ይሰቅሉታል፣ ይክዱታል የተባሉ አሉ። እነኛ ጮኸው ስቀለው እንዳሉት ብቻ አይደለም። ለክርስቶስ ክብር፣ አምላክነት፣ ጌትነት፣ እውነት መቆም ከሁሉም ሰው የሚጠበቅ የፍቅሩ ምላሽ። እግዚአብሔር እንዲህ እንድንሆን በቸርነቱ ይርዳል። ይሄ ብቻ አይደለም። ሁለተኛው የፍቅር አይነት ግን ምን አይነት ፍቅር ነው የተባለው? ባልንጀራህን እንደ ራስህ። ያኛውን ከራሳችን በላይ ነው አይደለም የታዘዝነው። ሁለተኛው ግን እንደ ራስህ፣ እንዲያውም እንደ ነፍስህ ይለዋል። ሰው በጣም የሚወደው ነፍሱን ነው አይደለም? ነፍሱን እጅግ ይወዳታል። ነፍሱን ላለማጣት አንዳንድ ጊዜ የተወሰነ የአካሉ ክፍል እንዲቆረጥ ጭምር ይፈቅዳል አይደለም? ሰው እጅግ ይወዳታል። እንደ ነፍስ ውደድ ነው የተባለው። እንደ ነፍስ ውደድ የሚለው ቃል በማቴዎስ ወንጌል ምዕራፍ 7 ቁጥር 12 ላይ የበለጠ ተገልጦልናል። እንዴት እንደሆነ ተገልጦልናል። ማንም እንዲያደርግላችሁ የምትወዱትን እናንተ ደግሞ እንዲሁ አድርጉ። እንደኛ የመውደዳችን መገለጫ እኛ እንዲደረግልን የምንፈልገውን እንድንቀበል የምንፈልገውን በሙሉ ሌላው መግለጥ ነው። ይህንን በብርቱ ፈልጉ ማለት ይህንን የሚያሳጣችሁ ብዙ ፈተና እንኳን የተፈተናችሁ ፈልጉት ማለት ነው። ጽኑበት ማለት ነው። አብራችሁት ኑሩ ማለት ነው። ከፍቅር ልባችሁን ፈጽማችሁ አታስሸፍቱት፣ አታሸንፉት ማለት ነው። አትሸነፉለት ለጥላቻ ለክፋት ማለት ነው። ይሄ ብቻ አይደለም በብርቱ መፈለግ ሲባል በጸሎት ፍቅር የተባለውን ታላቅ ስጦታን አብዝተን በእግዚአብሔር ፊት ለምነን ስጠን ልንል ይገባል። እግዚአብሔርን አብዝተን ስንለምነው እግዚአብሔር ይሰጣል። ፈልጉ ነው አይደለም ቅዱስ ጳውሎስ ያለው? የምንፈልገውን ሁሉ ደግሞ እንደሚሰጠን ጌታ ቃል ገብቶልናል። እግዚአብሔር የፍቅርን ሀብት አብዝቶ ይስጠን። አሁን እኛ እውነት በዚህ ዘመን ምንም ነገር አይደለም የጎደለብን። ትልቁ የጎደለብን ያጣነው ነገር ምንድን ነው ከተባለ ፍቅር ነው የጠፋብን። ስለ ፍቅር እናውቃለን እንጂ ፍቅር በእኛ ውስጥ እየተገለጠና እየታየ አይደለም። ዛሬ ሰዎች ሰዎችን የሚጠሉባቸውን ምክንያቶች ዝም ብለን ስንመረምር ስናያቸው እንኳን ለሚያምን ለማያምንም ሰው እጅግ አሳዛኝ ነው። ሕማማት ታላቁ የእግዚአብሔር ፍቅር የተገለጠበትን ሰሞን ማሰብ ነው። በእግዚአብሔር ፍቅር ውስጥ ቂም የለም፣ ጥላቻ የለም፣ በቀል የለም። ይህንን ፍቅር ውስጣችን ልናደርገው ይገባል። የትምህርት መዝጊያ የሚሆነው ጌታ በዚህ ሰሞን ካስተማራቸው ትምህርቶች በተለይ ዛሬ ቀን ላይ ካስተማራት ትምህርት እና አይሁድን የመጨረሻውን ውሳኔ ካስወሰናቸው ትምህርቶች አንዱ የማቴዎስ ወንጌል ምዕራፍ 23 እና እሱ ሲያስተምር ውሎ እነሱ ማታ ላይ መክረው ጨርሰዋል። ሮብ ላይ በዚህ ቀን ጌታ ካስተማራቸው ትምህርቶች አንዱ ሌላውን ሳትተዉ ይህን ልታደርጉ ይገባል ብሎ ያስተማራት ትምህርት አለች። የማቴዎስ ወንጌል ምዕራፍ 23 ቁጥር 23 ላይ ግመልን የሚያጠሩ፣ ትንኝን የሚያጠሩ፣ ግመልን የሚውጡ፣ ከትናንሹ ነገር አስራት የሚያስወጡ፣ እጅግ በጣም ጠንቃቆች ነን፣ ስርዓትና የእግዚአብሔርን ሕግ አዋቂዎች ነን ብለው እጅግ እንደሚጠነቀቁ የሚያስተምሩ ጸሐፍት ፈሪሳውያንን ሲወቅሳቸው ዋናውን ነገር ትታችሁ ይሄንን ብቻ በማድረጋችሁ ትንኝን የምታጠሩ ግመልን የምትውጡ ናችሁ አላቸው። ይሄንን የተግሳጽ ትምህርት ሲያስተምር ጌታ መፍትሄውን አብሮ ተናገረ። ሌላውን ሳትተዉ ይህን ልታደርጉ ይገባችሁ ነበር። ይህን ሁሉ ስርዓት ለመፈጸም ሁላችንም ዝግጁ ሆነን መፈጸማችን መልካም ነው። አብዝተን መስገዳችን ይገባል። የአምልኮ ስግደት የሚፈጸምበት ወቅት ነው። የጌታን ሕማም ለማሰብ ልክ እሱን ገመድ ይዘው ወደኋላ እየጎተቱት እንደገና ወደፊት እየሳቡት ይደፉት እንደነበረ ስግደታችንም ይሄንኑ የሚያመለክት ነው። ወደፊት ተንበርክከን እየሰገድን ወደኋላ እየተመለስን ነው የምንሰግደው። የጌታን መከራ የጌታን ፍቅር እያሰብነው ነው። በተለየ ሰሞን ይህንን ማሰብ ታላቅ ጸጋና ስጦታ ነው። እግዚአብሔር ይህችን ቤተ ክርስቲያን ከዚህ ስርዓቷ ጋር ስለሰጠን እናመሰግነዋለን። ለአንዳንድ ሰዎች የሚተቹት የጠፋባቸው የሚመስሉ ሰዎች አሉ። የሚተች ነገር ሳይጠፋ ይተቻል። ይህ እኮ የሚያስደንቅ ነገር ነው። ግን በጥላቻ ውስጥ፣ በቂም ውስጥ፣ በተንኮል ውስጥ፣ በነገረ ሰሪነት ውስጥ፣ በክፋት ውስጥ፣ በጣዖት አምልኮ ውስጥ፣ በንቀት ውስጥ ሆኖ ይሄን የሚያደርግ ሰው ካለ ሌላውን ሳትይዝ ይህንንም አድርግ ሊባል ይገባል። ስግደትህን፣ ጾምህን፣ ምጽዋትህን፣ ስርዓት መፈጸምህን ሳትተው ፍቅርን አትጣል፣ ምሕረትን አትጣል፣ እውነተኛ ፍርድን አትጣል፣ ታማኝነትን አትተው ተብሎ ሊመከር ይገባዋል። እኛም የጣልነውን ነገር እንድናነሳ እግዚአብሔር በቸርነቱ ይርዳል። መጨረሻ ላይ እንግዲህ ዛሬ ስንት ነው? 19፣ ነገ 20። ነገ ምንድን ነው? ሐሙስ፣ ጸሎተ ሐሙስ ነው አይደለም? እኔ መቼም እጅ አውጡ አልልም። ነገ የምትቆርቡ ግን እስኪ እጃችሁን ሳይሆን ልባችሁን አውጡ። የማትቆርቡም ደግሞ እንደዚሁ እስኪ አውጡ ሁላችሁ። ነገ የምንቆርብ መልካም አድርገናል። ታርቀን ንስሐ ገብተን ኃጢአትን አንቅረን ትተን ተፍተን ክደን ለነገ ቁርባን ግን ያልበቃን ሰዎች እግዚአብሔር እንዲያበቃን በእግዚአብሔር ፊት እጃችንን እናንሳ። እባክህ እየኝ፣ አስበኝ፣ አበርታኝ እንበለው። አንዳንዱ ሰው እግር ለመታጠብ ይጋፋል፣ መቁረብ ላይ ፎቶ አንስቶ ስርዓቱን post ያደርጋል። ዋናው ነገር ላይ የለም። ዋናውን ነገር ግን መተው አይገባም። ዋናውን ነገር ስለምትተው ወዮላችሁ ነው አይደለም ያለው ጌታ። ዋናው ነገር ሊቀር አይገባውም። በጌታ ስጋና ደም የመታተም ነገር፣ የመንጻት፣ የመክበር ሁኔታ ከኛ ሊቀር አይገባም። ዓርብ ምንድን ነው? ቀኗ ስንት ናት? የየወሩ 21 ምን እናከብራለን? እመቤታችን ቅድስት ድንግል ማርያም እናከብራለን። እመቤታችን የጌታችን እናት ናት። በዚህ ምድር ላይ ካሉ ሰዎች ሁሉ አብ ልጁን ለተዋህዶ ሲልክ የመረጣት ሴት ናት።
ዘመን ያጋጠማት ሴት እንዳትመስል። ብዙ ሰዎች እንዲህ በማሰብ ይሳሳታሉ። በምድር ላይ ለዚህ ተመርጣ የቀረች የከበረች ንጽሕት ሴት ናት። ስለዚህ ነው ቅዱስ ገብርኤል ሊያበስራት ሲመጣ ከእግዚአብሔር ተልኮ የተናገረው ነገር አንቺ ከሴቶች ሁሉ ሁሉ ተለይተሽ የተባረክሽ ነሽ ብሏል። እውነት ነው። እሷ ከሁሉም የተለየች የተባረከች ናት። አሁን ሌሎቹን በዓላት ሁሉ በተለይ የቅዱሳንን በዓላት ቤተክርስቲያን ታስባቸዋለች። የቀራንዮ መንገደኞች ወይም በቅዱስ ጳውሎስ አባባል እንደ ደመና በዙሪያችን ያሉ ምስክሮች ናቸው ነው አይደለም የሚለው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ላይ እንደ ደመና በዙሪያችን ያሉ ምስክሮች ናቸው። እነኚህ በሙሉ እናከብራቸዋለን። እንኳን እነሱ እኛ የልደታችንም የሞታችንም ቀን ይታሰባል አይደለም? ስንሞት ማለት ነው። የክርስቶስ አርበኞች ናቸው እነሱ። የቀራንዮ መንገደኞች የክርስቶስ ምስክሮች ይታሰባል። የቅዱሳን ሁሉ በዓል ከእመቤታችን ጋር ይታሰባል። ስለዚህ የእመቤታችን በዓል ሌላ ቀን ይሄ የትሩፋት ሰጊዱ በተለይ አይፈጸምም። ሌላው እሁዶች ማነው ሌሎች እመቤታችን 21ዎች አይደለም። በዚህኛው ሰሞንስ የሚል ጥያቄ ሲነሳ ነው የሰነበተው። በአጭሩ ቃል ዓርብ ይሰገዳል። አንደኛ በሕማማት ሰሞን ምንም በዓል የለም። በሕማማት ሰሞን የሚውል በዓል እንኳን ካለ በቤተ ክርስቲያን ውስጥ የሚከበረው ከበዓል በኋላ ከትንሣኤ በኋላ ነው። የትኛውም በዓል ቢሆን ሌላ ቀርቶ ጌታ ሰው የሆነበት የተነሳበት ብለን በትልቁ የምናከብረው መጋቢት 29 እንኳን በሰሙነ ሕማማት ቢያጋጥመን ተሻግሮ ነው የሚከበረው። ሌላ የመጀመሪያው በዓል ጌታ ያረፈባት የምንላት ማን ናት? ቀዳሚት ሰንበት ናት። እችኛዋ ግን አሁን ሰንበት ወይም ቅዳሜ ምንድን ነው የምትባለው? ቀዳም ስዑር። ቅዳሜዋ እንኳን ምን ተደርጋለች? አሁን ተሽራለች። ለምን? ከበዓላት ሁሉ የሚበልጥ በዓል አለ። ይሄ ብቻ አይደለም። መጋቢት 27 የጌታ ስቅለት ከጌታ 9 አበይት ከሚባሉት በዓላት አንዱ። ዓርብ ግን የሚከበረው በምን ሁኔታ ነው? በእንባ፣ በስግደት፣ በሐዘን፣ በድካም፣ በጾም ነው አይደለም የሚከበረው ትልቁ በዓል። ሌላው ስግደታችን፣ እዛ ውስጥ ያለው ስግደታችን የጸጋና ራስን የማድከም ስግደት አይደለም። በዚህ ሰሞን ያለው የአምልኮ ስግደት ነው። ለከ ኃይል ክብር ወስብሐት ወእዘዝ እያልን ነው የምንሰግደው። ክብር፣ መገዛት፣ ኃይል፣ አምልኮ፣ ስግደት ይገባሃል ብለን ነው የምንሰግደው። እርቃኑን ሰቅለውታል። አምላካችን፣ ጌታችን፣ ቤዛችን፣ የነፍስ የስጋችን ፈጣሪ ነው። በዚህም ሁሉ የምንፈጽምበት ወቅት ነው። በዚህ ወቅት በምንም አይነት በዓል ምክንያት ስግደት አይቆምም። አንዳንድ ጊዜ በጣም የሚጠይቁት ሰዎች ለመስገድ ጊዜ የሌላቸው ጭምር ሰዎች ናቸው። ወይም ደግሞ ይቅርታ ላሻሽለውና ጊዜ የለንም የሚሉ ሰዎች ናቸው። በዛን ቀን ግን ይሰገዳል። እመቤታችንን እናከብራታለን። አዎ ይከበራል። ሕማማት ላይ ግን ምንም አይነት በዓል አይከበርም። አሁን የእመቤታችን በዓል ዓመታዊ በዓል ቢሆን እንደው ሌላው ይቅርና ቅዳሴ ቤት ይሆናል አይደለም? አንዳንድ ቦታ ላይ ቤተክርስቲያን ውስጥ ታቦት የገባበት ቤተክርስቲያን የከበረበት ይሆናል። የዛን ቀን እንኳን ቢሆን ታቦት ይወጣል እንዴ? ማህሌት ይቆማል? ለምን? ሌሎቹም እኮ ጸሎታት አይደረጉም። በየጊዜው እንደዚህ አይነት ጥያቄ እኮ ሲነሳ እውነት መንፈሳዊ ብስለት አለመብሰላችንን ነው የሚያመለክተው። ስለዚህ በአጠቃላይ በዓላት በሕማማት ግልጽ ነው። በዓላት በሕማማት ውስጥ እግዚአብሔር ይስጥልኝ። ሕማማት ነው።
እንግዲህ የመሸባችሁ ትሄዳላችሁ። መዝሙር ግን እንዘምራለን።
ያስተማረን የመከረን የገሰጸን በቃሉ ያጽናናን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ያስተማሩንን መምህራችንን መምህር ዮናታን ኢያሱን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር በዕድሜ በጸጋ ይጠብቅልን፣ የአገልግሎት ዘመናቸውን ይባርክልን። እኛም በሰማነው ሕያው ቃል እንድንባረክ እግዚአብሔርን ደስ የሚያሰኝ ሕይወት ገንዘብ እንድናደርግ አምላካችን ቅዱስ ፈቃዱ ይሆንልን። እንግዲህ በዚህ በጾሙ የሚኖረን የመጨረሻ መርሃ ግብር ነው ዛሬ። ሕማማቱንም እያሰብን እንዘምራለን። በማስተዋል ሆነን የተከፈለልንን ውለታ እያሰብን እንዘምራለን። ተነስተን ብንዘምረው መልካም ነው። ሁላችን እርጥብ መስቀል